ሕይወት በምትችለው ሁሉ ፈትናታለች። ፈተናዎች ተደራርበው አቅሏን እስከ መሳት የደረሰ ውጥንቅጥ ውስጥ ከተዋታል። በህመም ቤት ውስጥ የዋለው ብርቱ ባለቤቷና የአብራክ ክፋዮቿን በሕይወት ለማቆየት ያልከፈለችው መስዋዕትነት የለም። በሸራ ተጠልላ ሕይወትን ለማቆየት እስከ መሞከር የሚደርስ የሕይወት ትንቅንቅ ውስጥ ገብታለች። ከነቤተሰቧ ቁር፣ ረሃብ፣ ሰላም ማጣትና እንግልት ተፈራርቀውባታል። ወይዘሮ ሰሚራ ይልማ። ወይዘሮ ሰሚራ በወቅቱ የገጠማትን ፈተናና ዱብዳ እንባ እየተናነቃት እንዲህ ነበር የተናገረችው።
እኔ ነኝ። እሱ ከታመመ በኋላ የሆነች ጎረቤቴ ነበረች እዚህ ሙሉ የምትባል፣ አሁን የለችም። እሷም በሀሳብ በሞራል አይዞሽ ሰሚራዬ፣ አንቺ እኮ ጎበዝ ነሽ፣ በቃ ነገ ያልፋል፣ ልጆችሽ ይደርሳሉ ምናምን ብዙ ነገር በቃ ብዙ ነገር የለም ብዙ ነገር አድርጋልኝ የሀሳብ ሞራል ድጋፍ የሰጠችኝ። እሰራ ነበረ ያገኘሁት ነገር እኔ ስራ አልመርጥም።
የሰሚራ ችግር አሁን ላይ ተቃሏል። ከ470 ሺህ ብር በላይ በሆነ ወጪ በአማረ ሁኔታ የታደሰ ቤት ከነሙሉ ዕቃው የኮልፌ ቀራኒዮ አስተዳደር አሟልቶላታል። የአዲስ አበባ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ለሰሚራ የቤቱን ቁልፍ አስረክበዋታል። የረመዳን ጾም መግባትን ተከትሎም የበግ ስጦታ ተበርክቶላታል። ከተባበርንና ከተጋገዝን የብዙ ችግረኞች ወገኖችን ሕይወት መቀየር እንደሚቻል ይህ ሁነት ማሳያ ነው ብለዋል የአዲስ አበባ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ።
ከተባበርን፣ ከተጋገዝን፣ በመልካም ሀሳብ ለሰው ቀና አመለካከት፣ በጎ አመለካከት ካለን፣ ከዚህ ተነስተን ደግሞ ባለን መልካም ሀሳብ ባለን አቅም መድረስ ከቻልን የብዙዎችን ሕይወት መቀየርና መለወጥ እንደምንችል የሚያሳይ አርአያነት ያለ ተግባር በመሆኑ በእንደዚህ አይነት ሕይወት ውስጥ ያሉትን ወገኖች የመርዳት፣ የማገዝ፣ የመለወጥ ስራችንን ሁላችንም መረባረብና ማፋጠን የብዙዎችን ሕይወት ለመቀየር መስራትና መትጋት ያለብን መሆኑን ማሳያ ተግባር ነው።
ከነቤተሰቦቿ ወደ አዲሱ ቤቷ የገባችው ወይዘሮ ሰሚራ ሀገሬ ከወደኩበት አንስታኛለች ስትል ደስታዋን ትገልጻለች።
አገሬ ነው ያነሳችኝ ከአላህ በታች፣ ሌላ አገር የለኝማ። በሰው አገር ብወድቅ ኖሮ በረሃና ማን ምንም ነበር የሚበላቸው ልጆቼም ሆነ እኔ። አገር ስላለኝ ወንድም እህት፣ አባት፣ እናት፣ የሀገሬ ወንድም እህቶቼ፣ የሀገሬ ሕዝብ ነው ካላህ በታች ሰበብ ሆኖ ያነሳኝ ያለው።
የሰሚራ ባለቤት ሬድዋን አወል በሕይወት መንገድ ውስጥ በገጠመው ችግር ምክንያት ስራ ከመስራት ታቅቦ በህመም ቤት ውስጥ ለመዋል መገደዱን ያስታውሳል። በገዛ ሕይወቱ ላይ ጭምር የተሳሳተ ውሳኔ እንዲያሳልፍ ተገፋፍቶ እንደነበርም ጭምር ያወሳል። አሁን ላይ ለተደረገለት ሁሉ አመስግኗል።
የኔ ህይወት ራስን የሚያሳጣ ነበር። በእርግጠኝነት ነው የምልህ፣ ራስን የሚያሳጣ የሚያሳብድ በቃ እንደዚህ አይነት መንፈስ ነበር። ግን አልሐምዱሊላህ ይሄ እንጃ ብቻ መግለጽ ይከብደኛል፣ ከባድ ነው ማለት ኋላው ደስታ አለ። ያን ነገር ነው እኔ የምገልጸው። በጣም ነው የማመሰግነው። በጣም በጣም።
የኔ ሕይወት በመቀየሩ እጅግ ደስተኛ ነኝ የምትለው ሰሚራ ደስታዬ ሙሉ የሚሆነው እንደኔ የተቸገሩ ወገኖቼን ሰርቼ አለሁላችሁ ስላቸው ነው ትላለች።
በርካታ ማቃቸውም ማላቃቸውም ይኖራሉ። እኔም ጠንክሬ ሰርቼ ዛሬ ልጆቼን ሰብስቤ ያለው እኔ ደህና ህይወት ይኖረኛል ብዬ ማለት አልደሰትም። ምክንያቱም አንድ እንደኔ አይነት የተቸገረች እናት ጎን ሆኜ በቃ 1 ኪሎ ስኳር ወይም 1 ኪሎ ጨው ወይ ባግዝ ያኔ ነው ደስታዬ። ሰርቼ ተቀይሬ ተለውጬ ሰው ሆኜ ያኔ ነው እኔ ደስታ።
የኮልፌ ቀራኒዮ ክፍለ ከተማ አስተዳደር የትንሳኤንና የረመዳን በዓላት ምክንያት በማድረግ ለአቅመ ደካማ ወገኖች የማዕድ ማጋራት መርሃ ግብር አካሂዷል።